ይህ ቪዲዮ ለ high school ተማሪዎች ነው። እነዚህ ነገሮችን መቼም ቢሆን እንዳታደርጉ። አንደኛ፣ ስታፈቅሩ ልክ ይኑራችሁ። ትምህርታችሁን እስከ መጥላት ድረስ አታፍቅሩ። አብዛኛው የ high school ተማሪ የሚሳሳተው ያፈቀሩት ሰው ሁላ የእነሱ የሚሆን ይመስላችኋል። No፣ የተፋቀረ ሁላ አብሮ አይቀጥልም። ፍቅር የጀመረ ሁላ ትዳር የሚባለው ስኬት ጋር አይደርስም። አብዛኞቹ ወዳቂ ናቸው። ስለዚህ ፍቅር ሲጀምሩ ፈጣሪ ካለ እንቀጥላለን፣ ካልሆነ ደግሞ አልሆነም ብላችሁ ጀምሩ እንጂ ከልክ በላይ እዛ የፍቅር ግንኙነት ውስጥ ተስፋ አድርጋችሁ ነገ እንዳትጎዱ። በልክ ይሁን ሁሉም ነገር። ሁለተኛ፣ ከዚህ በፊት ነግሬያችኋለሁ። የሄደን መሸኘት የመጣን መቀበል ልመዱ። አንድ ሰው ከህይወታችሁ ፍቅረኛችሁም ጓደኛችሁ ማንም ሊሆን ይችላል። ልውጣ ካለ ሸኙት፣ የመጣን ደግሞ አስተናግዱት። አዲስ ጸባይ ካሳየና ለመሄድ የሚታገል ሰው ካለ ማንንም በመለመንና በመለማመጥ ለማስቀረት አትሞክሩ። ማንም እንደፈለገው የመሆን መብት አለው። እናንተ ህይወት ውስጥ የመምጣትም ጥሎ የመሄድም መብት አላቸው። ስለዚህ መብታቸውን አክብሩላቸው። ሲመጡ ተቀበሉ፣ ሲሄዱ ሸኟቸው። ያ ነው ትክክለኛው ሰው መሆን ማለት። ሶስተኛ፣ ከአንድ ሰው ፍቅር ሲይዛችሁ ለጓደኛችሁ ወይንም ለሰው ሁላ አታውሩ። በቃ የሆነ ልጅ አፈቀርሽው ተመቸሽ አይደለ? ፍቅርሽን ራስሽ ጋር አቆየው። ለዚችም ለዛችም አትበትኑ። በቃ ያዙት እናንተ ጋር። አፍቅረሃታል አይደል? አስፈላጊ ከሆነ ለእሷ ንገራት። ለዚህም ለዛም አትበትን። ማፍቀርህን በምንም ታምር ከሰው መስማት የለባትም። እንደምታፈቅሪው ከሰው መስማት የለበትም። አንቺው ራስሽ ንገሪ፣ አንተው ራስህ ንገራት እንጂ ለሰው አትንገሩ። አራተኛ፣ አብዛኛው የ high school ተማሪ የሚሸወደው እዚህ ጋር ነው። ነገ እናስተካክለዋለን በማለት የተለያየ እምነት ውስጥ ሆናችሁ ፍቅር አትጀምሩ። የማይሆን ነገር ነው። በጣም ነፍ ቪዲዮ ሰርቻለሁ። የተለያየ እምነት ውስጥ ሆኖ ፍቅር መጀመር አይቻልም። የማይሆን ነገር ነው እየሞከራችሁ ያላችሁት። ስለዚህ በምንም ታምርና ምንም ቢፈጠር የተለያየ እምነት ውስጥ ሆናችሁ ፍቅር እንዳትጀምሩ። ነገ ይስተካከላል ተብሎ ለነገ የሚጣል ነገር የለም። አልገጠማችሁም። መጨረሻው እዚህ ቅርብ ነው። በፍጹም። አምስተኛ፣ በተለይ ሴቶች እምቢ በይ፣ በቃ እምቢ በይ። የማይሆኑ ነገሮችን ለማድረግ አትጣደፊ። ልደት እንሂድ እናክብር፣ እምቢ። እንሂድ night club እንውጣ፣ እምቢ። መምህር ሳያይ ተደብቀን ወጥተን ዘና እንበል ውጪ፣ እምቢ በል አንተ። ማንም ሰው የሚደበቀው መጥፎ ነገር ሲያደርግ ነው። እያደረጉ ያሉት ነገር መጥፎ ስለሆነ ነው የሚደበቁት። በፍጹም እዛ ነገር ውስጥ አትግባ። በቃ አሁን እያረክ ያለውን ነገር ወጥቶ መዝናናት፣ መጠጣት፣ መጨበስ፣ night club ማለት ልደት እያሉ መጃጃል፣ ቀን እየጠበቁ የማይሆኑ በዓሎችን ማክበር፣ ወላጆች በዛ ነገር የሚኮሩብህ ይመስላል። እረፍ በቃ። የብዙ ወጣቶች መበላሸት ምክንያት ያኚ ነገሮች ናቸው። አንቺም ብትሆኚ በምንም ታምር ፍቅረኛ ይዘሽ ራሱ አጉል ቦታ ሊወስድሽ ካለ እምቢ በይ። በቃ አይሆንም። እንደዚህ አይነት ቦታ የሚሄድ ፍቅረኛ ለአንቺም አይጠቅምሽም። ስለዚህ ተቆጠቡ። በተለይ ሴቶች እምቢ በሉ። ፋራ ከተባላችሁ ሁኑ፣ እልል ያለ ፋራ ሁኑ። ሞኝ mood የማይገባት ከተባልሽ ተባይ፣ ይቅርብሽ። የማይሆንና የማይመጥንሽ የማይመስልሽ ቦታ ብሎም ፈጣሪ የሚያፍርበት ቦታ አትገኝም በምንም ታምር። በደንብ ተጠንቀቁ እነዚህን ነገሮች። High school የሚማር ወንድም እህት፣ ታናሽ ካላችሁ ላኩላቸው፣ ይጠቅማቸዋል።